የዛሬው ገጸ ባህሪያችን ወጣት ሾን በትንሿ ከተማ ካስፐር ዋዮሚንግ ተወልዶ ያደገ የ savant syndrome እና ኦቲዝም ያለበት የቀዶ ጥገና ሐኪም ነው። ራሱን በመግለጽ ላይ ጥሩ የንግግር ችሎታ ባይኖረውም savant syndrome ኡ እንደ ፎቶግራፍ የማስታወስ ችሎታና ጥቃቅን ዝርዝሮችንና ለውጦችን በመመልከት የቀዶ ጥገና ሐኪም ለመሆን በጣም ጠቃሚ የሆኑ ችሎታዎችን አድለውታል። ዛሬ በማለዳ በቅዱስ ቦናቬንቸር ሆስፒታል ውስጥ ቃለመጠይቁን የሚሰጥበት ቀን ስለነበር ሻንጣውን ይዞ ከቤት ይወጣና በእግር ኳስ ሜዳ ሲያልፍ ትዝታው ወደ ልጅነቱ እየመለሰው ብዙ ጊዜ ሌሎች ልጆች ሲያንገላቱት ግን ታናሽ ወንድሙ በመጣ ቁጥር ሲደረብለት ትዝ ይለዋል። ከዚያም ወደ ሳን ሆዜ ኢንተርናሽናል አየር ማረፊያ የሚወስደውን በረራ ይዞ እዛ እንደደረሰ ብዙ ሕዝብ ከመኖሩ የተነሳ ስለተጨነቀ ሳያውቀው በመሀረብ ተጠቅልሎ የነበረውን መጫወቻ የቀዶ ጥገና ዕቃ እያወጣ በእጁ ይዘዋል። ኤርፖርት ውስጥ እንዳለም በድንገት የተሰቀለው ማስታወቂያ ከሌላኛው ማስታወቂያ ጋር ይጋጭና ስፍር ቁጥር የሌላቸው የተሰባበሩ መስታወቶች አንድ ልጅ ላይ ልክ እንደ ስለታም ቢላ ሲዘንብበት ይወድቅና ወዲያው ራሱን ስቶ መሬት ላይ ይጋደማል። የልጁ ወላጆችም በጣም ደንግጠው እና ቸኩለው ለእርዳታ ሲጠሩ አንድ ሰው ዶክተር ነኝ ብሎ ወደፊት ሄዶ የልጁን ደም የሚፈሰውን ቁስል በንጹህ ልብስ ይሸፍነዋል። በዚህ ቅጽበት ከህዝቡ ድምፅ እየመጣ እየገደልከው ነው፣ ገና ልጅ ስለሆነ artery ው ትንሽ ከፍ ያለ ነው፣ አንተ የመተንፈሻ ቱቦን እየተጫንክ ነው እና አሁን መተንፈስ አቅቶታል ብሎ በመናገር ሾን ቀረብ ብሎ የዶክተሩን እጅ ትንሽ ወደ ላይ ከፍ ያደርገዋል። ወዲያውም ልጁ ትንፋሹ ቀጠለ። ከዚያም ሾን በፍጥነት የልጁን አካል እየመረመረ የተሰበረ መስታወት በልጁ ደረት ውስጥ ተጣብቆ አገኘና በእርጋታ አንድ መስታወት ነች፣ አታስቡ፣ ጥሩ ይሆናል ሲል ዶክተሩ በአስደናቂ እይታ እየተመለከተው ማን እንደሆነ ጠየቀው። እርሱም መልሶ ዶክተር ሾን መርፊ እባላለሁ፣ በሳን ሆዜ ሴንት ቦናቬንቸር ሆስፒታል የቀዶ ጥገና ሐኪም ነኝ አለው። ሾን የልጁን ክንድ ትኩር ብሎ እየተመለከተ የልጁ ደም መመላለሻ ቱቦዎች ችግር እንዳለባቸው በማስተዋል የሕፃኑን ደረት ተመለከተና የሰው አካል አወቃቀር ሙሉ በምስል ወዲያውኑ በአእምሮ ውስጥ መጣለት። ሾን በልጁ ደረት ግፊት ውስጥ መግባቱን ሲገልጽ ሐኪሙ ወዲያውኑ ቢክድም ደረቱ ወደ ላይ አልመታም ሲል የልጁ ደረት ጤናማ እንዳልሆነና በግራ ሳምባው ላይ ጉዳት ደርሶበታል በማለት ይህ የሳምባ ምች ምልክት ነውና አፋጣኝ ቀዶ ጥገና ያስፈልገዋል በማለት ዶክተሩን ሰው ሰራሽ አተነፋፈስ ለመስጠት ተዘጋጅ እያለው ትንፋሹ ሊከሽፍ እንደሆነ ነግሮት መጣው ብሏቸው ይሄዳል። ከዚያም ወደ ኤርፖርት ጥበቃው ሮጠና ቢላ ለመበደር ቢሞክርም ኦቲዝም ነውና መግባባት ላይ ብዙ ስላልሆነ ጠባቂው ውድቅ ቢያደርግበትም ቢላውን አንስቶ ሮጠ። ነገር ግን ብዙም ሳይርቅ ይያዛል። እንደ ዕድል ሆኖ የልጁ እናት ሁኔታውን ለማስረዳት በሰዓቱ መጥታ ታስለቅቀዋለች። 5 ደቂቃ ባልሞላ ጊዜ ውስጥ ግን ሕፃኑ ትንፋሹ እየተቋረጠ ስለነበር ሐኪሙ ትንፋሽ ለመስጠት በሙከራ ላይ ነበር። ሾን በመጨረሻ የሚፈልገውን ነገሮች እንዳገኘ ቢላዋ፣ ፕላስቲክ ቱቦ፣ ፕላስተር እና ሁለት ጠርሙስ ውስኪ አግኝቶ ወዲያው በልጁ ላይ የቀዶ ጥገናውን ይጀምራል። ሾን መጀመሪያ ቢላውንና ቱቦውን በልጁ ላይ አስቀምጦ ውስኪውን ያፈስበታል። ውስኪው 43 ዲግሪ ገደማ ስለነበር መሳሪያዎቹና ደረቱ ላይ ያለውን ቀዳዳ በተመሳሳይ ጊዜ ባክቴሪያዎቹን ማምከን ይችላል። ቱቦውን በቢላ ለሁለት ክፍሎች ከቆረጠ በኋላ በፕላስተር አሽጎ ጠርሙስ ውስጥ ይከተዋል። ሾን የቀዶ ጥገናው ዓላማ ምን እንደሆነ ጠንቅቆ ያውቅ ነበር። እሱም በሳምባዎቹ ዙሪያ ያለውን አየር ማስወጣትና የሳምባዎቹ ስራ እንዲቀጥል በማድረግ እንዲተነፍስ ማድረግ ነው። ሾን ቀዶ ጥገናውን ሲጀምር የልጁ ወላጆች ወደ ቦታው ለማየት ባይደፍሩም ዶክተሩ ግን ግራ በተጋባ አይኖች ሲመለከተው ቆይቶ ቀዶ ጥገናው በጥሩ ሁኔታ ይጠናቀቃል። ሾን ቱቦውን በልጁ አካል ውስጥ ከጨመረው በኋላ ጠርሙሱን ወደ ላይ አነሳውና ውስኪው ወዲያው አረፋ ሲሆን ዶክተሩ አይቶ ነገሩን ሊረዳው አልቻለምና የዚህ ጠርሙስ ጥቅም ምን እንደሆነ ይጠይቀዋል። ቱቦ ቁስሉ እስኪድን ድረስ በጠርሙሱ ውስጥ ያለው ፈሳሽ አየር ወደ ውስጥ እንዳይገባ ስለሚከላከል ከልጁ ሳምባ አየር እንዲወጣ እንደሚያደርግ ሾን ያስረዳል። የሰራው ባለ አንድ መንገድ ቫልቭ ውጤታማ ይሆንና ልጁ መተንፈስ ይጀምራል። የልጁ ወላጆች በእንባ ደስታቸውን እየገለጹ ነበር። እናም ህዝቡ ማጨብጨብ ጀመረ። ይህም ሾን የአንድን ሰው ህይወት ያዳነበት የመጀመሪያ ጊዜው ነው። ከዚያን ጊዜ ጀምሮ ሕክምናን በመለማመድና የሰዎችን ህይወት በማዳን ታሪካዊ ህይወቱን ይጀምራል።
በተመሳሳይ ጊዜ የሴንት ቦናቬቸር ሆስፒታል ቦርድ ሾን ወደ ሆስፒታሉ መቀላቀል እንዳለበትና እንደሌለበት አጥብቆ እየተከራከረ ነው። የቀዶ ጥገና ዳይሬክተር የሆነው ማርከስ ኦቲዝም ያለበትን ሾን በሱ department ውስጥ እንዳይቀላቀል አጥብቆ ይቃወማል። ነገር ግን የሆስፒታሉ ዳይሬክተር አሮን ግላስማን ሾን ኦቲዝም እንዳለበት አልክድም፣ ነገር ግን ራሱንም ሆነ ሌሎችን መንከባከብ ይችላልና Savant syndrome ም ስላለበት ጥሩ የሕክምና ችሎታ ብቻ ሳይሆን ስለ ሰውነት አቀማመጥ ጥሩ እውቀትም አለው። የእሱ እይታና የመተንተን angle ከተራ ሰዎች የተለየ ነው። ይህም ለቀዶ ጥገና ሐኪሞች በጣም ልዩ ነው። እነዚህ ችሎታዎች የማይታለፉ ጥቅሞች ናቸው ይላል። አሮን ከ14 ዓመቱ ጀምሮ ለሾን አማካሪና ጥሩ ጓደኛው ነበር። ስለሆነ ምን አይነት ችሎታ እንዳለውና እንዴት ጥሩ ዶክተር እንደሚወጣው ያውቃል። በዚሁ ሰዓት ሾን በአምቡላንስ ወደ ሴንት ቦናቬቸር ሆስፒታል እየሄደ ነው። በድንገት የልጁ የ electrocardiogram ያልተለመደ መሆኑን ተመለከተ። ስለዚህም ለፓራሜዲክሱ ቢነግረውም በቁም ነገር አላየውም። ብዙም ሳይቆይ ሆስፒታል ደረሱና የሰዓቱ የልብ ሕክምና ቀዶ ጥገና ሐኪም ኒል ክሌርን ልጁን ይዛ እንድትመጣ ያዛታል። ሾን ለልጁ echocardiogram መደረግ እንዳለበት ደጋግሞ ቢገልጽም ክሌር የልጁ ልብ ምልክቶች የተለመዱ እንደሆኑ በማሰብ አላስፈላጊ እንዳልሆነ ትገምታለች። ከዚያም ሾን እንዲረጋጋ ብታስጠነቅቀውም ልጁ የሚደርስበትን ሁኔታ ለማየት ሲከታተላቸው ጸጥታ አስከባሪዎች ከሆስፒታል ችግር ፈጣሪ ነው ብለው ያስወጡታል። ምንም እንኳን በሌሎች በሮች ወደ ሆስፒታል ለመግባት ቢሞክርም ተረኛ ጠባቂው ቀጣዩን እርምጃ አስቀድሞ የተመለከተው ይመስል ሁል ጊዜ አንድ እርምጃ ከወደፊት ይመጣበታል። አቅመቢስነት የተሰማው ሾን ጣራው ላይ የሚወርደውን የዝናብ ጠብታ እየተመለከተና በልጅነቱ ስላጋጠመው አንድ ዝናባማ ምሽት ማሰብ ይጀምራል። በዚያን ጊዜ በኦቲዝም በሽታ ምክንያት በብዙ ትምህርት ቤቶች ውድቅ ተደርጎ ስለነበር አባቱ በንዴት እየጮኸበት ይመታውና የሚወደውን ጥንቸል ከግድግዳ ጋር ወስዶ ያጋጨዋል። ሾንና ወንድሙ ጥንቸሏን ይዘው አሁን የሴንት ቦናቬቸር ሆስፒታል ዳይሬክተር ወደሆነው ዶክተር ግላስማን ይወስዱታል። በቀዶ ጥገናው ክፍል ውስጥ የልጁ ቀዶ ጥገና ይጀመራል። ኒልም ሾን በሰራው one way valve በጣም ተገርሟል። ምንም እንኳን ክሌር የሾን ሀሳብ እንደሆነ ባትናገርም ኒልን ምናልባት ለልጁ echocardiogram መሰጠት እንዳለበት ትነግረዋለች። ብዙም ሳይቆይ ኒል በቀዶ ጥገናው ወቅት ያልተለመደ ነገር ይመለከትና ለምን ለልጁ ኢኮ የመስጠት ሀሳብ እንዳቀረበች ክሌርን ይጠይቃታል። ከዚያም ለአንዱ ረዳት ኢኮ እንዲያደርግ ትዕዛዝ ሰጥቶ ሾንን ፍለጋ ወደ ውጭ ይወጣል። ነገር ግን ሾን ራሱን ለመግለጽ በጣም ተጨንቆ በክሌር አጋዥነት እንደምንም ሁለት ቃላትን እየተናገረ pericardial effusion ይላቸዋል። ነገር ግን ኒል ተደውሎለት የብላቴናው ኢኮ የተለመደ እንደሆነ ሲነገረው እየቸኮለ ወደኋላ ይመለሳል። ክሌር ውጤቱን አንድ ላይ ከውጭ እንዲመለከት ከቀዶ ጥገና ክፍል ውጭ ታመጣዋለች። ብዙ ጊዜ ለመናገር ደጋግሞ ከሞከረ በኋላ በቀኝ atrium ውስጥ በአጉሊ መነጽር የሚታይ የአካል ጉድለት እንዳለ ይነግራቸዋል። ኒል የ pericardial effusion እንደሌለበት ሲናገር ክሌር ምንም እንኳን የተለመደ ባይሆንም ሊያጋጥም ይችላል በማለት ልጁ በተሰባበረ መስታወት የተቆረጠ ሲሆን የ carotid ደም ወሳጅ ቧንቧው ተቆርጧል። መስታወቱ ወደ ደም ውስጥ ከገባ እስከ ደም ስርና እስከ ከፍተኛ ደም ማመላለሻ ቧንቧ ድረስ ሊሄድ ይችላልና ምናልባት የበላይ የሆነው ደም ስር ወግቶት ሊሆን ይችላል። ከዚያም ደሙ ከጀርባው በኩል ይወጣል። ይህም የ diastolic ventricular መስፋፋትን ይገድብና የደም መሙላቱ የልቡን ውጤታማነት ይቀንሰዋል ትለዋለች። እሱም ሀሳቧን እንደተቀበላት የእረፍት ትንፋሽ ትተነፍሳለች። የሆስፒታሉ ዳይሬክተር አሮን ግላስማን አሁንም ቦርዱን ለማሳመን እየሞከረ ነው። ሾንን የማስቀጠር ጥረቱ ብዙ እየሰራ አይመስልም። እሱን ለመቅጠር የምትፈልገው ለብዙ ዓመታት አብራው የሰራችው ጄሲካ ብቻ ናት። ጆን የተባለው ጸሐፊ ስብሰባውን አቋርጦ ሾን ልጁን በኤርፖርት ሲያድን የሚያሳየው ቪዲዮ ኦንላይን እንደተለቀቀ እና በጣም መሰራጨቱን ይነግራቸዋል። ልጁ በዚሁ ጊዜ በቁጥር 2 የቀዶ ጥገና ክፍል ውስጥ ቀዶ ጥገና እያደረገ ስለነበር ዶክተር ግላስማን እና ጄሲካ ወዲያውኑ ወደዚያ ያመሩና ሾን ቀዶ ጥገናውን በተመስጦ ሲከታተል ያዩታል። በቀዶ ሕክምና ክፍል ውስጥ ያለው ትዕይንት ሾንን እሱና ወንድሙ በተተወው የትምህርት ቤት አውቶቡስ ላይ የተጫወቱበትን ጊዜ ያስታውሰዋል። የሾን ወንድምም እሱን ለማበረታታት ቅድም ይዞ የነበረውን መጫወቻ የዶክተሮች ዕቃ ይሰጠዋል። ሾን እንደተናገረውም ኒል በልጁ የበላይ vena cava አጠገብ የተሰበረ መስታወት ያገኛል። ዶክተሮቹም አብረው በመስኮት ሾንን ይመለከቱና በአስደናቂ ችሎታዎቹ ይደነግጣሉ። ከቀዶ ጥገናው በኋላ አሮን ሾን ቡድኑን እንዲቀላቀል ኒልን ለማሳመን ቢሞክርም ኒል ኦቲዝም መሆኑን ካወቀ በኋላ ፈቃደኛ አልሆነም። ከዚያም አሮን ቆራጥነቱን ለማሳየት ሾን በ6 ወራት ውስጥ ውጤታማነት ካላሳየ ከስራው እንደሚባረርና እሱ ደግሞ ከዳይሬክተርነት ቦታው እንደሚነሳ ቃል ይገባላቸዋል። የቦርድ አባላቶቹ በንግግሩ በጣም ተገርመው ሳለ የቦርድ ሰብሳቢዋ ለምን የቀዶ ጥገና ሐኪም ለመሆን እንደፈለገ የሾንን ሀሳብ መስማት እንደምትፈልግ ትገልጻለች። ከረዥም ዝምታ በኋላ ሾን ድፍረቱን ሰብስቦ መናገር ይጀምራል። ሾን በልጅነቱ በትምህርት ቤት ውስጥ ብዙ ጊዜ ጉልበተኞች ጉዳት ያደርሱበት እንደነበርና አባቱ ደግሞ ቤት ውስጥ በጣም ይጠላው እንደነበር በመናገር እሱን ለመጠበቅ የተቻለውን ሁሉ የሚሞክረው ታናሽ ወንድሙ ብቻ እንደነበር ይናገራል። ሾን ዶክተር ለመሆን የተመኘው የመጀመሪያ ጊዜ የሚወደው ጥንቸሉ ከሞተ በኋላ እሱን ለማዳን በማሰብ ነበር። ያን ጊዜም ታናሽ ወንድሙ ለማበረታታት ያንን መጫወቻ ሰጥቶ ማንኛውንም ነገር ማድረግ ትችላለህና ባንተ ኮራለሁ ይለዋል። ሾን ሁል ጊዜ ያንን መጫወቻ ይዞ ነው የሚሄደው። ሆኖም አንድ ቀን መጋዘን ውስጥ ሲጫወቱ ታናሽ ወንድሙ በድንገት ወድቆ ይሞታል። በዚህ ጊዜ የሾን አይኖች በእንባ እየተሞሉ ናቸው። እናም ጥንቸሌንና ወንድሜን በአይኔ ፊት ለፊት ወደ ሰማይ ሲሄዱ አየሁ። እናም እነሱን ማዳን ባለመቻሌ አዝኛለሁ። ሁለቱም ከልጅነት ሳያልፉ ከዚህ ዓለም ተለይተዋል። ማደግና የራሳቸውን ልጆች መውለድ እና ልጆቻቸውን መውደድ ነበረባቸው። ስለዚህ ይህንን በማሳካት ሌሎችን መርዳት እንደምችል ተስፋ አደርጋለሁ። ከዚያም እኔ ደግሞ ብዙ ገንዘብ ማግኘትና ቲቪ መግዛት እፈልጋለሁ ሲል ሁሉም ሰው በእፎይታ ፈገግ ይላል። ከዚያም ሊቀመንበሯ እጇን ዘርግታ ሾንን ወደ ሆስፒታሉ አባል እንዲሆን ትቀበለዋለች። ብዙም ሳይቆይ የሾን የመጀመሪያ የቀዶ ጥገና ሲጀምር ቀዶ ጥገና ልብሱን ለብሶ ወደ ክፍሉ ይገባል። ግን ኒል ሾንን ብዙም ሳያበረታታ በጣም ጎበዝ ብትሆንም ቦታ እዚህ አይደለም፣ ስለዚህ የእኔ ቡድን አባል እስከሆንክ ድረስ ሁል ጊዜ ቱቦውን ትይዛለህ ይለዋል። ሾንም ብዙም ሳይፈራ እየመለሰ በሕክምና ትምህርት ቤት ካየኋቸው ዶክተሮች በጣም ትሻላለህ፣ ካንተ ብዙ የምማረው ነገር አለኝ፣ ግን በጣም ትዕቢተኛ ነህ በማለት ጥሩ የቀዶ ጥገና ሐኪም የሚያደርገው እሱ መሆኑን ይጠይቀዋል። አተራረኩን እንደወደዳችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like፣ subscribe እና ለጓደኞቻችሁ share በማድረግ ደግፉኝ። ሀሳብ አስተያየታችሁንም በ comment ላይ አስቀምጡልኝ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።